አክብሮታዊ ሰላምታችን በያላችሁበት ይድረስ። ከአዲስ ኒውስ ቲዩብ ቻናል የተለያዩ ወቅታዊ መረጃዎችን ይዘንላችሁ ቀርበናል። በቆይታችን በዛሬው ዕለት በአዲስ አበባ ከተማ በኢድ ሰላት ላይ በተነሳው ረብሻ ምክንያት ከ28 በላይ ተቋማት ላይ ጉዳት መድረሱ ተሰምቷል። በዝርዝር የምናየው ቀዳሚ መረጃችን ይሆናል። ሜጀር ጄኔራል ገብረመድህን ፍቃዱ ወዲ ነጮ ሕይወቱ ማለፉ ተሰምቷል። የዚህን መረጃ ዝርዝርም ወደ እናንተ አደርሳለሁም። ፍርድ ቤቶች ለዋስትና የሚይዙት ገንዘብ አብዛኛው ተመላሽ አይሆንም ስለመባሉም ተሰምቷል። የዚህን ዜና ዝርዝርም ይዘናል። ትናንት ምሽት ስለታሰረው ጋዜጠኛ ጎበዜ ሲሳይ የተሰማ አዲስ መረጃ አለ። እሱንም መረጃ ወደ እናንተ አደርሳለሁ። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ ለቻናላችን አዲስ የሆናችሁ ቻናላችንን subscribe አድርጉ። ወደ ቀዳሚው መረጃ አልፋለሁ። በኢድ ሰላት ላይ በተነሳ ረብሻ በሰማዕታት ሐውልት፣ በመስቀል አደባባይና የቂርቆስ ክፍለ ከተማ ህንፃን ጨምሮ በ28 ተቋማት ላይ ጉዳት መድረሱን የቂርቆስ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት አስታውቋል። ጽሕፈት ቤቱ እንዳስታወቀው የረመዳን ጾም መጠናቀቅን ተከትሎ ህዝበ ሙስሊሙ በሰላማዊና ሃይማኖቱ በሚፈቅደው መንገድ በአዲስ አበባ ስቴዲየም በዓሉን እያከበረና ለፈጣሪው ምስጋናውን እያቀረበ ባለበት ሰዓት ላይ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት ደርሷል ብሏል። ችግር ፈጣሪዎቹ ስቴዲየም ውስጥና በዙሪያው ያሉ 28 ተቋማት ላይ ካደረሱት ጉዳት በተጨማሪ መስቀል አደባባይ የመኪና ማቆሚያ መግቢያና መውጫ መስተዋቶች ላይ መጠነኛ ጉዳት መድረሱም ተገልጿል። በሰማዕታት ሐውልትና አጠገቡ ያለው የመጻሕፍት መደብር እንዲሁም ካፍቴሪያ እንዲሁም የቂርቆስ ክፍለ ከተማ ቢሮ ላይ ጉዳት መድረሱን የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት ገልጿል። ወደ ቀጣዩ ዜና ሳልፍ ሜጀር ጄኔራል ገብረመድህን ፍቃዱ ወዲ ነጮ በቤተሰቦቻቸው ፊት በድንገት ወድቀው ሕይወታቸው ማለፉ ተሰማ። በፌዴራል ማረሚያ ቤት ኮሚሽን ቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል የቀጠሮ እስረኛ የነበሩት ሜጀር ጄኔራል ገብረመድህን ፍቃዱ በድንገት ሕይወታቸው ማለፉን የፌዴራል ማረሚያ ቤቶች ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ዋና ዳይሬክተር አቶ ገረመው አያሌው እንደተናገሩት ሜጀር ጄኔራል ገብረመድህን ፍቃዱ በዛሬው ዕለት ከረፋዱ 3:30 አካባቢ በቤተሰብ ጥየቃ ሰዓት ባለቤታቸውና ልጆቻቸውን አስጠርተዋቸው እያወሩ ያለ በድንገት በመውደቃቸው ወዲያው ከቤተሰቦቻቸው ጋር ወደ ሕክምና ቦታ ቢወሰዱም ሕይወታቸው ያለፈ መሆኑን አስታውቀዋል። ለህልፈታቸው ምክንያት ምን እንደሆነ ለማወቅ አስክሬናቸው ለተጨማሪ ምርመራ ወደ ሕክምና ተቋም የተላከ በመሆኑ ውጤቱ እንደታወቀ ለሕዝብ እንደሚገለጽ አቶ ገረመው ጨምረው ተናግረዋል። ጋዜጠኛ ጎበዜ ሲሳይ የታሰረበት ቦታ እስካሁን አለመታወቁ ተገልጿል። በቅርቡ የአማራ ድምፅ የተሰኘ መገናኛ ብዙኃን በማቋቋም ላይ የነበረው ጋዜጠኛ ጎበዜ ሲሳይ ትናንት ምሽት ሚያዝያ 23 ቀን 2014 ዓ.ም በፖሊስ ታስሮ ወደ አልታወቀ ቦታ ተወስዷል። ባልደረቦቹ በተለያዩ የፖሊስ ጣቢያዎች ቢፈልጉትም ይህ ዜና እስከተጠናቀረበት ሰዓት ድረስ አልተገኘም። ጋዜጠኛ ጎበዜ በአማራ ሕዝብ ላይ እየደረሰ ያለውን መፈናቀል በመዘገብ ይታወቃል። ከዚህ በተጨማሪም በሰሜን ጦርነት ወቅት ከስፍራው እየተገኘ ጦርነቱን ይዘግብ እንደነበርም የሚታወስ ነው። በመጨረሻም ፍርድ ቤቶች ለዋስትና የሚይዙት ገንዘብ አብዛኛው ተመላሽ አይሆንም ተባለ። በሕግ ቁጥጥር ስር ሆነው በፖሊስ ምርመራ እየተደረገባቸው ወይም በአቃቢ ሕግ ክስ ተመስርቶባቸው በገንዘብ ዋስትና የሚለቀቁ ሰዎች ጉዳያቸው ውሳኔ ሳይሰጥበት ተንጠልጥሎ ስለሚቀር የዋስትና ገንዘባቸው እንደማይመለስ ቅሬታቸውን ለአዲስ ማለዳ የገለጹ ግለሰቦች ተናግረዋል። በዚህም ፍርድ ቤቶች የዋስትና ገንዘቡን ከሕግ አግባብ ውጭ ለገቢ ምንጭነት እየተጠቀሙበት ነው በማለት የዋስትና ገንዘብ ያሳዙ ሰዎች ቅሬታቸውን ያቀርባሉ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ጠበቃ ሄኖክ አክሊሉ ሕጉ ክስ ከተዘጋ ገንዘቡ መመለስ አለበት ይላል። አሁን ባለው ሁኔታ ግን የሕግ ጉዳይ ያለባቸው አባሎቻችን የክስ ጉዳያቸው ተንጠልጥሎ ነው የሚቀረው፣ የዋስትና ገንዘቡም አይመለስም ብለዋል። አክለውም በርካታ ገንዘቦች በዋስትና ተይዘው ነው የሚቀሩት ካሉ በኋላ መዝገቦች ለአቃቢ ሕግ ቀርበው ካልተዘጉ ገንዘቡ ሊመለስ አይችልም፣ ይህም ከሕግ አንጻር ተገቢ አይደለም ሲሉ ተናግረዋል።
ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ ያስኳቸው ዜናዎች ይህንን ይመስሉ ነበር። በያላችሁበት መልካም ጊዜ ይሁንላችሁ።